የሞኝ ዘፈን ሁልጊዜ አበባ ይባላል። የሙስሊሞች የሁልጊዜ ጥያቄ፣ ክርስትናን የሰበከ አንድ ነብይ
በመጀመሪያ ደረጃ ኢየሱስ ክርስቶስ ቤተ ክርስቲያንንም ሆነ ክርስትናን አልመሰረተም። Who was the founder of Christianity በሚለው ጽሁፉ ፕሮፌሰር ባርት ኤርመን የክርስትና መስራች ኢየሱስ ክርስቶስ ሳይሆን ጳውሎስ መሆኑን ይናገራል። ለዚህም ደግሞ ጽሁፉ ማስረጃ ሲያቀርብ ኢየሱስ ክርስቶስ ያስተማረው ሰዎች የሚድኑት በሕግ ነው፣ የአምላክን ሕግ በመጠበቅ ይድናሉ ብሎ ኢየሱስ ክርስቶስ ሲያስተምር፣ ጳውሎስ ደግሞ ሰዎች የሚድኑት በኢየሱስ ክርስቶስ ሞትና ትንሣኤ በማመን ነው በማለት አዲስ ትምህርት እንደፈጠረ ፕሮፌሰር ባርት ኤርመን ይናገራል። ስለዚህ ኢየሱስ ክርስቶስና የጳውሎስ ትምህርት ሆድና ጀርባ ነው። ስለዚህ ኢየሱስ ክርስቶስ ክርስትናንም ሆነ ቤተክርስቲያንን አልመሰረተም። የመሰረተው ጳውሎስ ነው ማለት ነው። በሌላ ደግሞ ኢየሱስ ክርስቶስ ራሱ ካረገ ከ45 ዓመታት በኋላ ነው በአንጾኪያ ለመጀመሪያ ጊዜ ደቀ መዛሙርቶች ክርስቲያን የተባሉት። በሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ ብትመለከቱ በግልጽ ቋንቋ ከክርስቶስ እርጋት በኋላ ክርስትና የሚለውን ቃል መጽሐፍ ቅዱስ ይጠቀማል። የመጽሐፍ ቅዱስ የአዲስ ኪዳን ቅኝት የሚለው መጽሐፍ በቃለ ሕይወት ቤተክርስቲያን የተተረጎሙ መጽሐፍ ምን ብሎ ነው የሚያስቀምጠው? ከ45 በኋላ፣ ከኢየሱስ ክርስቶስ እርጋት ከ45 ዓመት በኋላ ይሄንን ክርስቲያን መባሉን ይህ መጽሐፍ ያምናል ማለት ነው። ታዋቂ ሰባኪ ደግሞ ጆን ሄግ የተባለ ሰው Defense of Israel በሚለው መጽሐፉ ገጽ 19 ላይ ምን ብሎ ያስቀምጣል? ክርስትና እውነተኛውን የአይሁድን አምላክ ተቃውሞ የተነሳ ከአረማውያን ጣዖት ትምህርት ኮርጆ የተቋቋመ ሃይማኖት ነው። ይህም ሃይማኖት እንደ ሃይማኖት የጸደቀው በቆስጠንጥንያ ጊዜ በአራተኛው ክፍለ ዘመን ነው በማለት ይህ ሰባኪ ይናገራል። በመቀጠል አባ ጎርጎሪዮስ የቤተ ክርስቲያን ታሪክ በዓለም መድረክ በሚለው መጽሐፍ ገጽ 16 ላይ ቤተ ክርስቲያን የተመሰረተችው በታላቁ ቆስጠንጢኒዮስ ጊዜ በአራተኛው ክፍለ ዘመን መሆኑን ይህ አባት ያምናሉ ማለት ነው። ስለዚህ ክርስትና የተመሰረተው በኢየሱስ ክርስቶስ ሳይሆን ከጊዜ በኋላ በመጡ ሰዎች እንጂ በኢየሱስ ክርስቶስ አይደለም ማለት ነው። ሌላኛው በማቴዎስ ወንጌል ላይ ቤተ ክርስቲያን የሚለውን ቃል ኢየሱስ ክርስቶስ ነው የመሰረተው የሚል አይነት argument አቅርበሻል። በመጀመሪያ ደረጃ ኢየሱስ ክርስቶስ ቤተ ክርስቲያን ብሎ አልተጠቀምም። የተናገረው ኤክሌሲያ ብሎ ነው። ኤክሌሲያ ማለት ደግሞ ሸንጎ፣ አዳራሽ፣ መሰብሰቢያ ማለት እንጂ ቤተ ክርስቲያን ማለት አይደለም። እንዲሁም የቤተ ክርስቲያን ታሪክ በዓለም መድረክ በሚለው መጽሐፍ ገጽ 11 ላይ አባ ጎርጎሪዮስ ሲናገሩ ቤተ ክርስቲያን የሚለው ቃልና ኤክሌሲያ የሚለው ቃል ምንም አይነት በትርጉምም ሆነ በሐሳብ እንደማይገናኙ ይህ አባት ገጽ 11 ላይ ያስቀምጣሉ። ስለዚህ ይህ ቃል ቤተ ክርስቲያን የሚለው የግዕዝ ቃልና ኤክሌሲያ የሚለው የግሪክ ቃል ሆድና ጀርባ የሆኑ ቃሎች እንጂ ኢየሱስ ክርስቶስ ቤተ ክርስቲያን ብሎ አልተናገረም። አንቺም ወደ እውነተኛው አምላክ ወደ እስላም ነይ፣ ከዚህ አይነት ተረት ውጭ ይላለው። ቪዲዮን share አድርጉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።